ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ በሌላ ቅዳሜ ተመልሼ መጥቻለሁ። እግዚአብሔር ይመስገን ደግሞ ይሄንን ቅዳሜ በድጋሜ ለሰጠን ለእግዚአብሔር ክብር ምስጋና ይግባው። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe በማድረግ የደወሉን ምልክት በመጫን ቤተሰብ ሁኑ። አሁን እንደምታዩት አንድ ሾርባ ማንኪያ እርሾ እንዲሁም ደግሞ አንድ የሾርባ ማንኪያ ስኳር አድርጌ ውሃ፣ ለብ ያለ ውሃ እና ወተት አዘጋጅቻለሁ። ለዚህ ዳቦውን ለመጋገር የምጠቀመው 6 ኩባያ ዱቄት ነው። ለስድስቱ ኩባያ 300 ml ወተት እና 300 ml ውሃ ነው በጠቅላላ የምጠቀመው ማለት ነው። እንደምታዩት አንድ እንቁላል ለመቀባት ዳቦ መጨረሻ ላይ አዘጋጅቻለሁ። የእሷን ደግሞ ነጯን ቢጫዋን ስለሆነ ለመቀባት የምጠቀመው ነጩን የማቦካበት እቃ ውስጥ አድርጌዋለሁኝ። ከወተቴ ላይ ደግሞ እንቁላሏ ላይ አንድ የሾርባ ማንኪያ የሚሆን ወተት እንቀንሳለን ማለት ነው፣ እንቁላሉን ለመቀላቀል። ከዛ እርሿችንን አንድ 5-10 ደቂቃ አስቀምጠን እንደሚሰራ ካረጋገጥን በኋላ ማቡኪያው ላይ አደርገዋለሁኝ። ወተቱንም እንደዛው ጨምራለሁኝ። ለ6 ኩባያ 600 ml ፈሳሽ ነው ማለት ነው ጠቅላላ የምጠቀመው። ዱቄቱን መንፋት ደግሞ መርሳት የለብንም። ዳቧችን ልስልስ ያለ ውስጡ ከፈትፈት ያለ እንዲሆንልን አየር ሲገባው ጥሩ ስለሆነ 6 ኩባያ ነጭ ዱቄት ነፍቼ አዘጋጃለሁ ማለት ነው። ጨው ደግሞ አንድ የሻይ ማንኪያ እጠቀማለሁኝ። የኔ ዳቦ ጨው አነስ ያለ ነው። Baking powder አንድ የሻይ ማንኪያ እጠቀማለሁ። ጨው ሞቅ እንዲል ከፈለጋችሁ ጨመር ታደርጉበታላችሁ ማለት ነው። ከዛ በማቡኪያ አቦካለሁ እኔ ለዛሬ። በእጅም ቢሆን እሽት አድርጎ ማቡካት ይቻላል። ዋናው ዱቄቱና ውሃውን ፈሳሹን አመጣጥኖ በደንብ አሽት አድርጎ ማቡካት ነው። እንደምታዩት ዱቄቱን ትንሽ ከተቀላቀለ በኋላ፣ ትንሽ ዱቄቱ ከእንትኑ ጋር ቀልቀል ካለ በኋላ ቅቤውን 2 የሾርባ ማንኪያ ቅቤ እጠቀማለሁኝ። ዘይት ማድረግ በምትኩ ይቻላል። በደንብ አርጌ እንግዲህ በማሻው አሸዋለሁ ማለት ነው። ያው ዳቦ ይወዳል በደንብ መታሸት። እንደዚህ በደንብ አርጌ እሽት አደርገዋለሁኝ። እንዳይዝ ደግሞ እቃው ጋር እንዳይጣበቅ ትንሽ አንድ የሾርባ ማንኪያ የሚሆን ዘይት አድርጌ ሞቅ ያለ ቦታ አስቀምጠውና ሌላ ለቁርሳችን ደግሞ ዋናውን የቁርስ ማባያውን እንሰራለን። ይሄ ዳቦ ለቁርሱ ማባያ ነው ያዘጋጀሁት ማለት ነው። በሚሸጥ ዳቦ መብላት ይቻላል። እኔ ግን ዳቦውን ይሄን መጋገሬ ደግሞ ለልጅ ቤት ይጠቅማል፣ ለብዙ ነገር ማባያ ይሆናል ማለት ነው። ከዛ ስድስት እንቁላል እቀቅላለሁኝ። ይሄንን እያደረግኩ ያለሁት እኔ ለቅዳሜ ቁርስ አርብ ላይ ነው። እንቁላሉን ቀቅዬ ልጬ ፍሪጅ ውስጥ አስቀምጣለሁ። ዳቦ ደግሞ ተጋግሮ በማግስቱ ሲበላ ነው ቀዝቀዝ ሲል ዳቦ ደስ የሚለው። ለጧት ቁርስ ደግሞ ዳቦ ጋግረን ስለማይደርስ ቀድሜ አንድ ቀን በፊት አርብ ላይ የሆነ ሰዓት ላይ ሲመቻችሁ እሱን ማዘጋጀት ነው። ለዳቦ ሰዓት ሰጥቼ ቁጭ ማን ነው አብኩቼ የምጠብቅ ከሆነ በዛውም ሶሱን ሰርቼ ደግሞ ማሳደሩ ለጧት አሁንም ፈጠን ብሎ እንዲደርስልኝ ይቆጥብልኛል ማለት ነው ሰዓቴን። ስለዚህ አንድ ራስ ሽንኩርት፣ አንድ ደግሞ ድፍን ቲማቲም አድርጌ ነጭ ሽንኩርት የተፈጨ መጀመሪያ የጋለ ዘይት ላይ ጠበስ ጠበስ አደርጋለሁ። እንዳያርብን መጠንቀቅ አለብን። ከዛ ሽንኩርቱን የተከተፈውን አንድ ራስ ሽንኩርት እንጨምራለን። ትንሽ በደንብ አድርገን ጠበስ እናደርገዋለን ማለት ነው ሽንኩርቱን። ይሄ እየሰራው ያለሁት የተቀቀለ እንቁላል በሶስ ተጠብሶ በጣም ነው የሚጣፍጠው ማለት ነው። እንደ ቲማቲም ስልስ በዳቦ እንደ መብላት ነው። እንቁላል ጨመርንበት እንጂ የሚለየው የቲማቲም ስልስ ስንሰራ ቲማቲሙን በዛ አድርጌ ነው የምሰራው ሁል ጊዜም። እንደምታዩት ቲማቲም ገዝቼ ስመጣ ለቁርጥ የሚሆን ለአንዳንድ ነገር ትንሽ ወደ ጥሬው ጠንከር ያሉትን አስቀርቼ ሌላውን freezer ውስጥ ነው የማስቀምጠው። በቀላሉ እንደዚህ ስፈልግ ላጥ አድርጌ ይበላሽብኛልን ብዬ አልጨነቅም። እሱን ቀጥቀጥ አድርጌ እንግዲህ በጣም ከቆየ እንደዚህ ለመክተፍ አይመቸንም። ትንሽ እንደነከራችሁት ነው ውሃ ውስጥ መክተፍ ያለብን ቲማቲሙን። በረዶ ውስጥ እንደኔ ካስቀመጣችሁ freezer ውስጥ ማለት ነው። ሽንኩርቱ ጥብስ ሲል ቲማቲሙን እንጨምራለን። የእሳታችንን መጠን ከፍ እናደርገዋለን። አሁን ላይ ለምን ቲማቲም ውሃ ይተፋል። በዛ ላይ ደግሞ freezer ውስጥ የነበረ ስለሆነ ብዙ ውሃ ይኖረዋል። ስለዚህ እንደዚህ ጥብስ እናደርገዋለን ማለት ነው። ከዛ 2 የሾርባ ማንኪያ በርበሬ እጨምራለሁኝ። በወፍራሙ ትንሽ ደቂቃ ጠበስ እናደርገዋለን። 1-2 ደቂቃ በጣም እንዳያርብን መጠንቀቅ አለብን። እሳታችንን በርበሬውን አሁን ስንጨምር መቀነስ አለብን። በጎን ደግሞ ውሃ፣ የፈላ ውሃ ያስፈልገናል። የፈላ ውሃ እንጥዳለን። ድርቅ ያለ እንዳይሆንና እንቁላሉን ስንጨምር በኋላ ሶሱ ጋር በደንብ እንዲቀላቀልልን ላላ ማለት አለብን ማለት ነው። በቂ ውሃችንን ከጨመርን በኋላ አሁንም 1-2 ደቂቃ ጠበስ እናደርገውና በጨውና ቁንዶ በርበሬ ብቻ ነው የምቀምመው። እንደምታዩት ደግሞ እንቁላሌን በረዶ ጨምርበታለሁ በቀላሉ እንዲላጥልኝ። ከዛም ልጬ ፍሪጅ ውስጥ አስቀምጣለሁኝ። በጎን ደግሞ እንደምታዩት ማታ ላይ ነው እየሰራው ያለሁት። በሬን ከፋፍቼ AC ን አጥፍቼ ይቺ ቁሌት ቤቴን እንዳታሸትብኝ ምን አደርጋለሁ ማለት ነው፣ የጥብስ ቅጠልና ሎሚ አድርጌ በጎን ጥጃለሁኝ። ቤቱን ቆንጆ ነው የሚያሸትልን ማለት ነው። ይህንን ስልሱን ከጨረስን ደግሞ እስከዛ እሱን እስከምንሰራ የዳቦ ሊጣችን እንደዚህ ቆንጆ ሆኖ ቦክቶ ጠብቆናል። እሱን ደግሞ ዝም ብለን ሁል ጊዜ አንድ አይነት ከማድረግ የሆነ ቅርጽ እንሰጠዋለን ማለት ነው። በጣም በቀላሉ ነው፣ ምንም ከባድ ነገር የለውም። ሊጡን 5 ቦታ እከፍለዋለሁ። እኔ እንግዲህ ይሄንን መጠን ያዘጋጀሁት ለመጋገሪያ የሚሆነኝ መጠን ማለት ነው። ሁል ጊዜ ስለለመድኩት መጠኑን አውቀዋለሁኝ። እናንተም የመጋገሪያችሁን መጠን ማወቅ ጥሩ ነው። ለአምስት ከቆረጥኩ በኋላ ያው እያንዳንዱን እየዳመጥኩኝ ቅርጽ መስጠት ነው ማለት ነው። እንግዲህ ቅዳሜ ላይ እንደነገርኳችሁ እኔ ብዙ ነገር ነው የማዘጋጀው። ብዙም አልጨናነቅም። ልጆቹ በትምህርት ቀን yogurt ጠጥተው ወተት ጠጥተው የሆነች ነገር ቀመስ አድርገው ነው ጠዋት ላይ የሚሄዱት። ከዛ ሲመለሱ ያው normal አመጋገብ እንትናችንን ነው የሚቀጥሉት ማለት ነው። ስለዚህ ጣፋጭ እንደዚህ ይበዛባቸዋል ብዬ አልጨነቅም። በሳምንት አንድ ቀን ቅዳሜ ላይ የፈለጉትን እንዲጠቀሙ እፈቅድላቸዋለሁ ማለት ነው። ስለዚህ ዳቦውንም ኬኩንም ሁሉንም በጎን ሰርቼ ቅዳሜ ላይ እንግዲህ ጠዋት ላይ ወሬያችንን እየሰለቅን የምንዝናናበት ነው። ሁል ጊዜ እንደምነግራችሁ እንደምታዩት እዚህ ጋር ከዳመጥኩኝ በኋላ በአንድ በኩል ቆረጥ ቆረጥ አደርገዋለሁ። እንደዚህ ሰነጣጥቃቸዋለሁኝ። እዚህ ያልተሰነጠቀው ቦታ ላይ የሆነ ነገር ጨምረን ጠቅልለን እንደ ቁርስም ደግሞ ብቻውን መጠቀም ይቻላል። ለምሳሌ ስጋ የተጠበሰ ቁሌት በሽንኩርት በምናምን የተጠበሰ ሰንገን እንደ ዋና ቁርስም መጠቀም እንችላለን። ሁሉንም እንደዚህ እያደረግኩኝ መጋገሪያው ላይ አደርጋለሁኝ። በጎን ደግሞ ዳቦ እስኪ ይሄ ሊጡ እስኪደርስ ድረስ እኔ ለጨጨብሳ የሚሆን ቂጣም ስጋግር ነበር። ለምን የማዘጋቸው እጃቸው ቁርሶች አንዳንድ ጊዜ የ7 ዓመት ልጅ ስላለኝ ፍርፍር ለምሳሌ የሆነ ነገር ስንበላ እሱ አይወድም፣ እንደዛ አይበላልኝም ማለት ነው። ፍርፍር እንጀራ አሁን በሽሮ በምስር በዶሮ ወጥ ምናምን ይበላል። ግን እንደዚህ አንዳንድ የማይበላቸው ነገሮች አሉ አይደለ? ለነዛ አልበላ ካለኝ ምናልባት ብዬ ጨጨብሳ በጣም ስለሚወድ በጎን ሁል ጊዜ ሰርቼ አስቀምጥለታለሁ። እና አንዳንዴ እንደውም እደብቅበትና የለኝም ሌላ ቁርስ እለዋለሁ፣ እንዲለምድ እታገላለሁ። እምቢ ካለ ድርቅ ካለ አውጥቼ ያን የሰራሁትን እሰጠዋለሁ ማለት ነው። እና ያዘጋጀናትን አንድ እንቁላልና ወተት እሱን እንቀባውና ለአንድ ሰዓት ያክል እንደዚህ ሳስቀምጠው እንደምታዩት ሌላ ኬኬን እኔ እየጋገርኩ ነበር። እዚህ ጋር ደግሞ ጨጨብሳ ለልጄ ያልኳችሁን እየጋገርኩ ነበር።
ይደርስልኛል ማለት ነው። እስከዛ ከዛ በ180 ለ40 ደቂቃ፣ የኔ oven ኑ ትንሽ ኃይለኛ ነው፣ አበሰልኩ ማለት ነው። ማታ ላይ የኬኬን ክሬም እንደዚህ ሰራሁኝ። ሁሉ ነገር አለቀ። አሁን ይሄ የምታዩት ጠዋት ላይ ነው። ለካፒቺኖ foam ኤን አዘጋጀሁ መጀመሪያ። ከዛ ደግሞ ኬኩን assemble አረኩ። ማን ነው ኬኩን ከክሬሙና ከዳቦ ጋር አንድ ላይ እንደዚህ አገናኝቼ አዘጋጅቼ ፍሪጅ ካስገባው በኋላ ወደ ሶስ እመለሳለሁ ማለት ነው። ሶሳችን እንግዲህ እንቁላላችን ተልጦ ፍሪጅ ነው ያለው። ሶሳችን ተሰርቷል። ስለዚህ ሶሱን ሞቅ አድርጌ እንቁላሉን እየቆረጥኩኝ መቀላቀል ነው ማለት ነው። ጠዋት ላይ ምንም ከባድ ስራ የለንም ማለት ነው። እንደምታዩት በጣም ቆንጆ ነው። ይሄ በዳቦ ሲበላ ለአይነት ሁል ጊዜ አንድ አይነት እንቁላል ሲሆን ልጆቹ ራሱ እንቁላል ይጠላሉ። እኔ ጋ አሁን እንቁላል ጥብስ ሁል ጊዜ ስንሰጣቸው እንቁላል ቁርስ ሲባሉ በቃ ደስ አይላቸውም። እንደዚህ ለየት ስናደርግላቸው ግን ደስ ይላል ማለት ነው። በቃ ቅመም አለው፣ ተቀምሟል። ቁንዶ በርበሬ እና ጨው አለው። የምትፈልጉት ነገር ካለ እዚህ ላይ አሁን ሽንኩርት፣ ቃሪያ ከላዩ ላይ ነስነስ ማድረግ ይቻላል። እና እኛ አሁን በየሳህናችን ላይ ከትፌ ለብቻው ያስቀምጬ አደርጋለሁ። ልጆቹ ምናልባት ሽንኩርቱን አይፈልጉትም ጥሬውን። ስለዚህ እንደዛ እያደረጋችሁ እናንተ ደግሞ ትልልቅ ሰው ብቻ ከሆነ እዚህ ላይ አሁን ጥሬ ሽንኩርትና ቃሪያ ነስነስ ብታደርጉበት የበለጠ በጣም ቆንጆ ይሆናል ማለት ነው። የዛሬው ቪዲዮ ይህንን ይመስላል።
Happy birthday የምንልለት ማን ነው?
Yeah.
ማን ይቁረስ?
I'm the farthest
I'm right here.
ማርኮ ና፣ እናንተ ቁረስ። በቃ እነሱ እኔ ስላሉ እሱ አላለም።
What? Wait. Where's the cake?
Mine is the farthest.
Where's the knife?
ቆርሻለህ?
Where's the knife? I'm right here though. I can
ስራ ያገዘኝ ነው የሚቆርሰው።
Happy birthday to you.
Where? Yeah, that's me. Where is the knife?
Happy birthday to you.
ኧረ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። አገራችንን ሰላም አድርጎ ደግሞ እግዚአብሔር ደስታችንን ይመልስልን እያልኩኝ በሌላ ቪዲዮ